ኧረ ቤተሰብ ሩታ ወዴት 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 ሩታ ወዴት ወዴት? እኔ ምልሽ እኛ ስንለምንሽ እኛ እንትን ስንልሽ ደግሞ ሩታ ምንድን ነው እየዘለልሽ ሰውን መምታት ነው የምትፈልጊው? እየዘለልሽ ሰውን በጥፊ ማለት ነው የምትፈልጊው? ማመነጫጨቅ፣ መገፈታተር ምናምን ምን ሆነሽ ነው ሩታ? የእውነት በጣም የምትወዷት ሰዎች ካላችሁ seriously የምሬን ነው የምላችሁ የሴት ልጅ ውበቷ እርጋታዋ ነው። ከሄርሜላ እርጋታን ተማሪ ሩታ። የምሬን ነው ማለት ሰከን ማለት ከሄርሜላ ተማሪ። ሄርሜላ ብታጠፋም ባታጠፋም ሄርሜላ ግን አንቺን ለማስረዳት እየተረጋጋች ነው የምታወራሽ። አንቺ ግን ትገፈትሪያታለሽ፣ ትጮህ ይባላል። በጣም ድምጽሽ በጣም ነው የሚጮኸው ሩታ፣ በጣም እንዲህ ምን ሆነሽ ነው? ሲጀምር አንቺ የበተንሽውን ትዳር እሷ ልሰበስብልሽ ነው እንዲፈለግሽው? ምን ሆነሻል? አንቺ ስንት ለያዥ ለገራዥ አልሰማ ብለሽ ጋሽዬ መተው ሲለምንሽ እምቢ ብለሽ፣ እንዲሁም ደግሞ ማለት ስለ ማርክ ራሱ አወራለሁ፣ ጠብቁኝ። እሺ አንተ ማርክ የምትባል ልጅ ራሱ ማለት ነው ዛሬ የምሬን ነው ምልክ የልብ ልቤን ነው የምናገረው። By the way የማርክን ቪዲዮ ላመጣ ነበር ግን ከማርክ ቪዲዮ ማምጣት ስለማልፈልግ ነውና ማርክ ላይ ራሱ አብርሽን በቃ ምናምን ቤትክን አድን ምናምን ይለዋል። እንዴ እሷ እኮ ናት አዋርዳ ሄደችው። ለማንኛውም ቆይ ሩታ ጋር ልጨርስና ከዛ ስለ ማርክ ዘረዝረዋለሁ። ማርክ ራሱ ጠብቀኝ ቆይ ቆይ እኔ የምለው ሩታ ወደ ቤትሽ ግቢ ግቢ ብለን ስንለምናት አብርሽን ስንሰድብ አልነበር እንደኛ? አልገባም፣ አልፈልገውም፣ ይሄን ትዳር ይሄን ህይወት አልፈልገውም ብለሽ በአደባባይ ቪዲዮ እኮ ከሰራሽ ገና ሳምንት አልሞላሽም እኮ አላሽ ብለሻል፣ ድብን አርገሽ ብለሻል። አሁን እሷን ጠርተሽ ምንድን ነው እሷ ስመጣ እሷን ስታይ በቃ ከህይወታችን ውጪ ምናምን የምትል እሷ ምን ታርግሽ? እሷ እኮ ምንም ማድረግ አትችልም። እሷ ምንም ማድረግ አልችልም። ጅብ ከሄደ ውሻ ጮኸ ነው ነገሩ። አሁን አንቺ ያዙ ይልቀቁኝ እሷን ለመማታት ምናምን፣ ኧረ በእናትሽ ላሽ በይ በቃ ሩታ፣ እንዴ አይደብርሽም እንዴ? ከዚህ በላይ እኛ ለመንሽ ተማጸንሽ፣ በእግር በፈረስ አለን ሰው ላክን፣ ጋሽዬ መጡ ለመኑሽ፣ አንቺ አሰሚም። አሁን ደግሞ እሷን ለመምታት ማነቅ፣ መገፍተር፣ መያዝ ምናምን ምንድን ነው ይሄ? እንዴ ኧረ በረድ በይ፣ ቀዝቀዝ በይ ወይዘሮ ሩታ፣ የምር ስክን በይ፣ ትንሽ ስክን በይ። እንኳን ሄርሜላ አብርሽ ጥፋት የለበትም። አብርሽ እንኳን እንደዛ ሲለምንሽ ነበረ። አብርሽ እንኳን ማለት ነው አብርሽ እንደዛ እየለመነሽ እየተማጸነሽ እንኳን አንቺ ልትሰሚው ፍቃደኛ አይደለሽም። በቃ አብርሽ ደግሞ የራሱን ህይወት ወሰነና ሄደ። ያጣፍጥለት። እንደውም ከሄርሜላ ጋር ጥሩ ሰላም አግኝቷል ልጁ። ፈገግታው፣ ሳቁ፣ ምኑ የሆነ በቃ ወዙ ራሱ ምጥት ነው ያለው። እንዴ አንቺ እኮ ለብልበሽ አቃጥለሽ ኧረ በእናትሽ አሁን ክፉ አታናግሪኝ። በተለይ ረጋ በይ ተያት። ሄርሜላ ምን አረገች? ሄርሜላ ንግግሮቿ ትክክለኛ ንግግሮች ናቸው። ጌትና ቀስ ብላ ነው ለማስረዳት የምትሞክረው። አንቺ ደግሞ ትጮያለሽ። ምን ሺ እንዴ! ኧረ ረጋ በይ፣ ሰከን በይ። ሌላው ደግሞ ማርክ ምንድነው ቤትህን አቃና እንደዚህ አርግ እንዲሁን እያልክ ልጁን የምታጨናንቀው እንዴ? ተው ፈታ ይበልበት። ምን ሆነክ ነው እንዴ? ምን ሆነክ ነው? ፈታ ይበልበት። ተው በቃ አልፈልግም ካለች እሱ በግድ ኬት እንትን ይላታል እንዴ? ኬት እንትን ሊላ ፈለክ? በቃ መብቱ ነው። አልፈልግም ካለችው ብላው ነው ሄደችው። ረግጣው ለመነችው። እኔ እኮ ሩታን አፈቅራታለሁ እያለ እንደ ሴት ልጅ እንባውን እያወረደ ሄደች። ከዚህ በፊት አልተናገርም? ተናግሯል። ለምንድን ነው አንተ የምታስጨንቀው? በቃ ማርክ ላሽ በል፣ ሌላ idea ስራ። አብርሽን አታስጨንቀው። እሺ፣ አብርሽን እንድታስጨንቀው አንፈልግም በፍጹም። ምንኛ አሁን አንተን ወይኔ ማርክ ጥሩ ሰርተሃል፣ ጎበዝ ነህ አንተ ለማስታረቅ እየሞከርክ ያለኸው ነገር ለአብርሽ እንደዚህ እያደረክ ምናምን ብለን ልናጨበጭብ ፈልገህ ነው? የምር አናጨበጭብም እኛ የምሬ ነው አናጨበጭብም። እንደውም ደገፍ አርገኸው ወንድምክ ነው ሲጎዳ እያየክ እንደውም እስከዛሬ የት ነበርክ? የት ነበርክ? ስለዚህ አብርሽዬ ራስክን ጠብቅ የኔ ወንድም። Okay፣ ራስክን ጠብቅ። ያሰብክበትን የፈለግከውን እኔ እንደዚህ አርግ አልልክም፣ ግን አንተ የፈለግከው ይመቸኛል ያልከውን ህይወት ኑር። እንዴ ሺህ ዓመት እኮ አይኖርም እዚህ ምድር ላይ። እንዴ ምንድን ነው ልጁን የምታጨናንቁት? ፈታ ይበልበት በቃ። እሷ አልፈልግም ብላ ጠግባ አይደል እንደ ሄደችው ሩታ። ሩታ እኮ ጠግባ ነው ሄደችው። ስንቴ እኔ ለመናት እንዴ! እኔ ከትላንት ወደ ቪዲዮ ሰራ ለምነናታል። እኛ ብቻ አይደለም በጣም ብዙ ሰው ነው የሚለምናት፣ ግን አትፈልግም። እሺ እሱን ካልፈለገችው በግድ ከሱ ጋር ለምን አልቀጠልሽም ልንላት ነው የምትፈልጉት ሌሎቻችሁ? No በጭራሽ። በእውነት እንደዚህ መሆን የለበትም። ሰው ከፈለገው ጋር ነው ሊኖር የሚፈቀድለት። ስለዚህ አብርሽን ከፈለገው ሰው ጋር እንዲኖር ፍቀዱለት። ከፈለገው ሴት ጋር እንዲኖር ፍቀዱለት። በቃ የፈለገውን ያድርግ። እሷ የፈለገችውን ስታረግ አልነበር? አሁን ገንዘብ የላትም ሰምተናል። ምንም ብር እንደሌላት ሰምተናል። ብሯን አጫርሰዋት እነ ሮቤል ዛሬ አጠገቧ እንኳን የሉ፣ አጠገቧ እንኳን አያግዟትም፣ ከጎኗ እንኳን ሆኖ አይዞሽ አይሏትም። አያችሁ፣ የሰው ክፋቱ ይሄ ነው። አያችሁ፣ ሰው ክፉ ነው። ስለዚህ በሰዓቱ ተይ እነዚህ ልጆች ላንቺ አይሆኑሽም፣ ተይ እነዚህ ልጆች ላንቺ አይሆኑም እያልን እየነገርናት እየመከርናት አልሰማ ብላ ዛሬ የቤት ኪራይ እንኳን የምትከፍለው ብር ሰምቻለሁ ማን እንደላከላት፣ ሁሉ ነገር መረጃ ደርሶኛል። ስለዚህ አሁን የበተንሽውን ትዳርሽ ሩታ የምትፈልጊው ከሆነ በጸባይ በፍቅር ልጁን ሄደሽ አናግሪው። አብርሽ ነው አሁን ያንቺን ህይወት ያንቺን ቤት ሊወስን የሚችለው እንጂ ሄርሜላ አይደለችም። ሄርሜላ መጣች፣ አጽናናችው፣ አዝናናችው፣ ምን ጀመሩ፣ ፍቅር ጀመሩ አልጀመሩ እሱ ሌላ ጉዳይ ነው። ቀስ እያልሽ የምትደርሺበት ነገር ነው እና እየዘለልሽ ሰውን ለማነቅ፣ እየዘለልሽ ሰውን ለመምታት በጥፊ ምናምን አትሞክሪ። የምሬን ነው የምልሽ። አሁን ሄርሜላ ምንም አይታችኋታል ስታወራ ራሱ ረጋ ብላ ተረጋግታ ምናምን ነው እና አንቺም ረጋ በይ guys። እኔ እኮ ስፖርት እየሰራሁ ነው ማወራው፣ ወሬ እያወራሁ ስፖርት እሰራለሁ። አልገርምም? ላሳያችሁ እንዴ በቪዲዮ ከፍቼ፣ ለካ background ነው፣ ቪዲዮ መስሎ ላሳያችሁ ነበር። የምሬ ነው ብላችሁ ወይ ላበላቦኛለሁ። Anyways ሩታ ሰከን ረጋ በይ፣ እሺ፣ ሰከን ረጋ፣ ሰከን ረጋ በይ። በቃ ይህን ነው ልልሽ የምችለው። ለራስሽ አስቢ። ህይወትሽን ትዳርሽን የበተንሽው አንቺ ነሽ። ቤትሽን መሰብሰብ ከፈለግሽም ልሰበስብ የምችው አንቺ ነሽ፣ ማንም አይደለም። ሄርሜላ የአንቺን ቤት ልታስተካክል አትችልም። አንቺ አልፈልገውም ብለሽ ጥለሹ የሄድሽውን ህይወት ማንም እንዲሰበስብልሽ አትሞክሪ። Anyways guys፣ ይበቃኛል። ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ሰላም ዋሉልኝ፣ ሰላም ዋሉልኝ፣ ሰላም እደሩልኝ። Bye bye።